ደብዳቤ ወስዶ ሁድሁድ ተመልከቱ፣ የዳዕዋው ተሳታፊ ሆኗል ማለት ነው። ሁድሁድም ግልጽ ነው። ያንን ደብዳቤ ምን አለ ማለት ነው? አደረሰ። እኛ ምን ያክል እስቲ በአላህ መንገድ ላይ እየለፋን ነው የሚለውን ነገር ጥያቄ የሚያስነሳል። ወፍ እንኳን ማለት ነው የአላህን ስብሓነሁ ወተዓላ ቀድር አውቆ ተሳትፎ እያደረገ ነው ማለት ነው በሐቅ መንገድ ላይ። እኛስ ምን ያክል አስተዋጽኦ እያደረግን ያለ ነው በአላህ መንገድ ላይ? እሱ የተረዳውን ያክል እንኳን የአላህን ሐቅ እየተረዳን ነው ወይ? ጥያቄ ምልክት። ደብዳቤውን አድርሶ እንግዲህ ዞር ብሎ እየተመለከተ ነው ያለውን ሁኔታ። ደብዳቤው የደረሳት ደግሞ ብልቅስ ደብዳቤውን በመክፈት አነበበችው። እሱ አድርሶ ብቻ ጣል አድርጎ ወደ ጎን በመሆን ያለው መልስ ምን እንደሚሆን እየተከታተለ ነው። ሁድሁድ قالت يا أيها الملأ إني ألقي إلي كتاب كريم። سبحان الله። ሹሞቿን ጠራች፣ አማካሪዎቿን። ከዛስ ምን አለች? ወደ እኔ ዛሬ ደብዳቤ ኧረ መጥቷል፣ ተጥሏል። ግን ደብዳቤው ደግሞ ተራ ደብዳቤ አይደለም፣ የተከበረ የሆነ ነው አለች። ገና ከመነሻው ክብር ያለው መሆኑን መስክራለች። እሷ ራሷ ከቀልብ የወጣ ወደ ቀልብ ይገባል የሚባል ነገር አለ አይደል? ገና ከመነሻው ማለት ነው። የሚያጠግብ እንጀራ ከመንጣል ያስታውቃል እንደሚባለው ማለት ነው። ልብ በሉ። ምክንያቱም አንድ ደብዳቤ ራሱ ትልቅ ቦታ ሊሰጠው የሚችለው የራሱ የሆነ ሚዛን አለ። ደብዳቤው ራሱ ሚዛን እንዲሰጠው የሚያደርግ ነገርን አስፍሯል ማለት ነው። ሱለይማን ዓለይሂ ሰላም ምንድነው አለች? ኪታቡን ከሪም። እንዴት ነው አለች? ኢነሁ ሚን ሱለይማን ወኢነሁ ቢስሚላሂ الرحمن الرحيم። ኪታቡን ከሪም ነው አይደለም? የአላህ ስም አርፎበት እንዴትስ አይሆን? ይሄ ራሱ ለኛ ልዩ ትምህርት ሰጥቶ የሚያልፍ ነው። እኛ በደብዳቤዎቻችን ላይ እንዴት ነው መልካም ገጽታ እንዲኖራቸው ምን ያክል አስተዋጽኦ እናደርጋለን? ሐታ በንግግራችን ላይ ሰለዋት የሚያስፈልግበት፣ የአላህ ስም መወሳት የሚያስፈልግበት ቦታ ላይ ጥንቃቄ አድርገን እናወሳለን። ራሱን የቻለ ጥያቄ። እሷ ግን ምን አለች? ይህ ከሱለይማን የመጣ ነው አለች። ያ ደብዳቤው ደግሞ ሲጀምር በአላህ ስም እጅግ በጣም ሩህሩህ አዛኝ በሆነው ብሎ የሚጀምር ነው። ምን ይላል ደብዳቤው ላይ? ይሄን ካለ በኋላ አላ ተዕሉ ዐለየ ወአቱኒ ሙስሊሚን። አዎ እንዳትኮሩ እና እንዳትንቦጣረሩ፣ ኩራት እንዳይሰማችሁ እኔ ዘንድ ሙስሊም ሆናችሁ ኑ፣ ለአላህ እጅ እግር አችሁን ስጡ የሚል መልእክት አለው አለች። ከዛ እሷ ቀጠለች። የደብዳቤውን የሆነን ነገር ነው ማለት ነው ወስዳ ያነበበችው። ትልቅ መልእክት የሆነውን ከገለጸች በኋላ ምን አለች? قالت يا أيها الملأ أفتوني في أمري ما كنت قاطعة أمرا حتى تشهدون። ምን አለች? እናንተ ሹሞች ሆይ ምን በሉ አለች። አፍቱኒ በጉዳዩ ላይ አረ መላም ስጡኝ፣ ፈትዋን ስጡኝ እፈልጋለሁ አለች። በጉዳዩ ላይ ማ ኩንቱ ቃጢዐተን አምረን ጉዳዩ ላይ ቁርጥ አድርጌ ውሳኔ መስጠት አልፈልግም። ሐታ ተሽሀዱን፣ ሁለት አይነት ትርጓሜ ይኖሯል። ሐታ ተሽሀዱን እናንተ እስክትመጡ ድረስ አለች። ልካባቸዋለች ማለት ነው። እናንተ እስክትመጡ ድረስ እኔ ምንም ቁርጥ አድርጌ መወሰን አልችልም አለች። ወይም ደግሞ እናንተ በጉዳዩ ላይ እስክትመሰክሩ ድረስ፣ ይሄ ነገር ጥሩ ነው ብላችሁ እስክታረጋግጡ ድረስ አለች። እነሱስ ምን ይላሉ? እሷ የተረዳቸው ገና ከመነሻው ምን ብላለች? ኪታቡን ከሪም የተከበረ የሆነ ደብዳቤ ነው ወደ እኔ የደረሰኝ ብላለች። እንግዲህ እነሱ ምን ይሉ ይሆን? ቃሉ ነህኑ ኡሉ ቁወቲ ወኡሉ በእስ፣ እኛ እኮ አሉ ኡሉ ቁዋ ኃይል ያለን ሰዎች ነን። ወኡሉ በእስን ሸዲድ ብርቱ የሆነ የሐርብ የጦርነት በእስ የሚለው ማለት ነው። የሐርብ ብርቱ ታክቲክ ጥንካሬ ያለን ሰዎች ነን። አትፍሪ። ወልአምሩ ኢለይኪ ጉዳዩ ያንቺ ትእዛዝን ብቻ የሚጠብቅ ነው። አትፍሪ። አዎ ካንቺ ነው የምንጠብቀው። እኛ በሐርብ ልዩ ብቃት ያለን ቁዋ ያለን ሰዎች ነን። የፈለግሽውን እዘዥ ተፈጻሚ ይሆናል። አትፍሪ አሏት። እነሱ ምንድን ነው የፈለጉት ማለት ነው? መቅጠም ሐርብ እንፈልጋለን አሉ። እውነት ይችሉታል እንዴ ሱለይማን? አይችሉትም። የእሱ ጁኑድ እኮ ከሚባለው በላይ ነው። ሰውም አጋንንትም ጠይርም የታከለበት ነው። የአብርሃ ጦር ከፍተኛ ጦር የሚባል ነበር፣ እናውቃለን አይደል? ግመልን አስከትሎ ምንድነው ዝሆንን አስከትሎ ነው በይቱላህን ሊያፈርስ ሄደው። አላህ የላከበት ምንን ነው? ምንድነው? ጠይረን አባቢል በጀማዓ ሆነው በጋራ መጥተው የሚያጠቁ የሆኑ ጠይሮችን ነው የላከው። በጊዜው ኃይለኛ ጀት ማለት ነው። ገብቷችኋል አይደል? ከላይ አይደል እንደሚሄደው ሰው እኮ ከዚህ ነው አይደል? እነሱ ብር እያሉ ዱብ ዱብ እያሉ ነው ማለት ነው። እንዴት የሚያደርጉ ከዐስፊ መእኩል እንደተበላ አገዳ የሚያደርጉ ማለት ነው። ሲታኘክ አይተናል አይደል? እንዲህ ምጥጥ ተደርጎ የሚጣል ከላይ ማለት ነው። ሲጥሉባቸው ያ ምን ያደርጋቸዋል? ከጀሃነም የመጣ ነው እንግዲህ ያ የተቃጠለው እንደዚህ አቃጥሏቸው የተበላ አገዳ የሚታኘክ አንዳንዶቹ ሲገልጹት ፋንድያም የሚያስመስል ማለት ያለቀለት ማለት ነው። እንደዛ ነው የሚያደርገው። ከላይ የበረሩ ጠይርን ማጥቃት አይቻልም፣ ከባድ ነው። መያዝ ይከብዳል አይደል? አባሮ ጥቃት የሚፈጽሙትም በጣም ከባድ ነው። አሁንም ይሄ ጦር ይሄ ያለው ነው የሚቻል አይደለም። እሷ ግን ያንን ሁላ አታውቅም። ግን ከመነሻው የተረዳችው ነገር አለ። አብሽር፣ ምንም ችግር የለም እንዋጋለን ነው እንግዲህ እያሉ ያሏት። ለሷ ምን አለች እሷ? قالت إن الملوك إذا دخلوا قرية أفسدوها وجعلوا أعزة أهلها أذلة። ምን አለች? እነዚህ ነገስታቶች እኮ ከገቡ አለች እቺን ቀሪያ የምንኖርበትን መንደር ከገቡ እቺን ሀገር ከገቡ ያበላሿታል። የበላይ የሆኑትን ሰዎች ወራዳ አድርገው ነው የሚያስቀምጡት አለች። የበላይ ማለት እኔና እኔ መሰል የሆኑትን ሁላ ወራዳ ነው የሚያደርጉት፣ እንዳልነበር ነው የሚያደርጉት። እችም ከተማ እንዲህ እንዳሸበረቀች እንዳማረች የምትቆይ እንዳይመስላችሁ፣ የጦርነት ውጤቱ ይሄ ነው የሚሆነው አለች። የጦርነት ውጤቱ ይሄ ነው የሚሆነው አለች። በቃ ጦርነት ይሄ ነው በቃ የሚያመጣው ይሄ ነው አለች። ወከዛሊከ የፍዐሉን አያደርጉም እንዳትሉ እንደዚሁ ነው የሚተገብሩት። በቃ የሚሆን ነገር አለች።
ባይሆን የእናንተ ሐሳብ ይቆይ፣ ይሄ ብዙም የሚያጠግብ አይደለም አለች። የእናንተ ሐሳብ ትንሽ ይዘግይ፣ የሚያጠግብ አይደለም። እናሳ ወኢኒ ሙርሲለቱን ኢለይህም፣ እኔ እኮ ይሄ ደብዳቤ ወደ መጣው እልካለሁ እኔ ራሴ መፍትሄ ለማግኘት። ወኢኒ ሙርሲለቱን ኢለይህም ቢሀዲየቲን፣ ምንድነው ምልከው አለች፣ ሀዲያ ነው ምሰጠው አለች። ምን ይባላል መሰላችሁ? ኢዛ አከለት ልቡጡኑ ወስተሕየት ልዑዩኑ ይባላል። ሆድ ከበላ አይን ያፍራል ይባላል። ምን ማለት ነው? ለአንድ ሰው እንደው የዱንያ ጥቅምን ለሚፈልግ ሰው ደህና አድርገህ ጋብዘው፣ የአንተ ጠላት ነው። ኧረ እሱማ እንዳትነኩት ብሎ የሚከላከልልህ እሱ ነው። ግልጽ ነው። ታላላቅ ባለስልጣኖች ሁሉም ዝተውብህ ከሆነ ሊያጠቁ ከተዘጋጁ በእጅ ትመጣለህ። አብሽር ምናምን ብለህ ደህና አድርገህ ካጠገብከው ማንም አይናገርም፣ እንደውም ይከላከልልሃል አይደል? አሁንም እነዚህ ጥቅም የዱንያ ጥቅም ፈላጊዎች ከሆኑ አዎ ጥቅምን ስሰጣቸው ይቀራል ማለት ነው። ግልጽ ነው አለ። ሀያላን መንግስታት የሚባሉት የሆነ ሀገር ላይ ያብሩና ይነሳሉ። ከዛ ሀገር ግን የሆነ ጥቅም ሲለቀቅላቸው ለዛ ሀገር መከላከል እንደሚጀምሩት ማለት ነው። አልዓሪፍ ያዕሪፍ ቢልኢሻራ ተግባባን አይደለ? እንደዛ ነው ጉዳዩ። አሁንም ወኢኒ ሙርሲለቱን ኢለይሂም ቢሀዲያ ፈናዚረቱን ቢመ የርጂዑ ሙርሰሊን። እስቲ ሙርሰሎቹ የምልካቸው መልእክተኞች ምን ይዘው እንደሚመለሱ እመለከታለሁኝ። እኔ ልካለሁ ሀዲያ ሰጥቻለች። እውነት በሀዲያዋ ሱለይማን አለይሂ ሰላም የሚሸወድ ይመስለናል? መልእክተኛውን ሰለላሁ ዐለይሂ ወሰለም ዳዋቸውን ምን ሊሉ ሊያሰናክሉ የፈለግከውን እንስታ፣ ከሚስት ከሹመት ከገንዘብ ያውላ ብቻ ላት ዑዛ መናት እያልክ የምትጠራው የምታደርገውን ዳዕዋ አቁም ሲባሉ ነቢ ዓለይሂ ሰላቱ ወሰላም ይሄ የገዘፈባችሁ ሴት ምን ይሄ ዱንያ ጥቅማ ጥቅም ያላችሁት ጨረቃም በዚህ ፀሐይም በዚህ ብታደርጉ ከማደርገው ዳዕዋ ምን አለለም ፍንክች የለም። አላህ እንዳለኝ ፈስደዕ ቢማ ቱዕመር ወአዕሪድ አኒል ሙሽሪኪን። ይቀጥላል። ሌላም የሚገርም እኮ ድርድር አምጥተውባቸው ነበረ። አንድ አመት ያንተን አምላክ እንገዛ። የሞኝ እኮ ሐሳብ ነው እኮ፣ የሚገርም እኮ ነው። ሰው ድንበር ካለፈ አያውቅም። እንደ ራሱ ነው አላህን Subhanahu Wa Ta'ala የሚያስበው። እንደነሱ አንድ አመት ልንስማማ እኮ ነው። ስምምነቱን ተመልከቱ የፈለጉት አንድ አመት ያንተን አምላክ እንገዛለን፣ አንድ አመት ደግሞ አንተ የኛን ትገዛለህ። አላህ Subhanahu Wa Ta'ala እንግዲህ ያወረደው ሱረቱል ካፊሩን እናውቃለን አይደለ? ሱረቱል ካፊሩን በዚህ ሰበብ ነው የወረደው። መጨረሻ ላይ ለኩም ዲኑኩም ወሊየ ዲን፣ በዚህ ላይ ድርድር የሚባል ነገር የለም። አሁንም ሀዲያው እንግዲህ መጣ። ሲመጣ ምን አለ እስቲ ሱለይማን ሀዲያ ተልኳል። እንግዲህ እሱ ጋር መልእክተኞች ይዘው መጡ። የከበረ እንቁ ነገር ነው ይዘው የመጡት።
فلما جاء سليمان قال أتمدونني بمال فما آتاني الله خير مما آتاكم بل أنتم بهديتكم تفرحون.
መልስ ሱለይማን ጋር ሲመጣ ያ ሀዲያ ቃል ብላል ምን አለ? አቱሚዱነኒ፣ አሃ እኔን ልትረዱኝ ልታግዙኝ ፈለጋችሁ እንዴ? ልትሰጡኝ ፈለጋችሁ እንዴ? ቢማሊን በገንዘብ ሽወዳ እኔን ልታግዙኝ ልትረዱኝ። ፈማ አታኒ አላህ፣ አላህ እኮ ለኔ የሰጠኝ ኸይሩን እናንተ ለእናንተ ከሰጠው የተሻለ የበለጠ ነው። ስለማታውቁ ነው እንጂ ለኔ የሰጠኝ ለእናንተ ከሰጠኝ የተሻለ ነው። ምን ሰጥቶታል? የነብይነት ማዕረግ ሰጥቶታል። ይሄንን ሙዕጂዛ ሰጥቶታል።
ሰውም ጂንም አዋፋትም ለሱ የተገሩ ይህንን የመሰለ ትልቅ የሰጠኝ አላህ አለ። ሚማ አታኩም ለእናንተ ከሰጣችሁ በል አንቱም ቢሐዲየቲኩም ተፍረሑን። በእርግጥ እናንተ ናችሁ በዚህ በሀዲያ ራሱ የምትደሰቱት፣ ትልቅ ስጦታ ነው ምናምን ብላችሁ የምትደሰቱት እናንተ ናችሁ የዱንያ ሰዎች። እኔ እንዲህ አይደለም፣ በዚህ የሚሸወድ የምደሰት አይደለሁኝም። እኔ የምደሰተው በዚህ አይደለም አለ። ምን አለ እንደው ارجع إليهم። እዚች ላይ ደሚሩ ወደ ማን እንደምትመለስ ዑለማዎች የተለያየ ሀሳብ አላቸው። አንደኛው ارجع የተባለው ማንን ነው? ሁድሁድን። ሌላኛው ደግሞ ያመጣውን ሰውዬ መልእክቱን ይዞ የመጣውን መልእክተኛ ارجع إليهم ወደ እነሱ ተመለስ፣ ተመለስ ይዘህ ይህንን ሀዲያ فلنأتينهم بجنود لا قبل لهم بها። ሱብሃንአላህ ሱብሃንአላህ። ሂድ ይዘህ ሂድ፣ ይህንን ሀዲያን አልፈልገውም፣ እስልምናን ተቀበሉ ብዬ መልእክት ልኬ ነበረ፣ የእሱ መልስ አልመጣልኝም። ስላልመጣልኝ እኛ እንመጣቸዋለን እነሱ ዘንድ እኛው ራሳችን እዛው ደጃፋቸው ላይ እንመጣለን። ምን ይዘን? ወታደርን ይዘን። ምን አይነት ወታደር? ላ ቂበለ ለሁም ቢሃ፣ በእሷ ላይ መቋቋም የማይችሉት ወታደር ነው ይዘን የምንመጣው። መቋቋም አይችሉትም። በቃ ሰውንስ እሺ እያየው ትዋጋለህ። የሰው ሰራዊት የጅንን ሰራዊት እንዴት ብለህ ነው የምትዋጋው? አንተ እዚህ ተኩሳለሁ ስትል ከዚህ ማጅራትን ይዞ ይደፋል። አንተ እዚህ ነው የሚታየውን ጠላት ስትል ከስር ከርብቶ ይጥልሃል ማለት ነው። ግልጽ ነው። እንዴት ትችለዋለህ? ይቻል ነው እንዴ? አላህ እንዳለው እነሱ ያዩዋቸዋል። ስለ ጂኞች አላህ የተናገረ ጊዜ ነው። እናንተ ግን ምን አትሏቸው? አታዩዋቸውም ብሏል። እንዴት ይቻላል? እንደው በዚክርና ከአላህ ጋር ያለንን አላቃ በማጠንከር እንጂ ከጂኒዎች ጋር እንደ ምንም አንችልም። በዚሁ አጋጣሚ ሩቃ ማድረግ ማለት ቀላል ነገር እንዳይመስለን ሼኹል ኢስላም ኢብኑ ተይሚያ እንዳለው ማለት ነው። እንዴ የምትዋጋው እኮ ከማታየው ጠላት ጋር ነው አለ። ቀላል ነገር ነው እንዴ ሩቃ ማድረግ? ቢልሑጃ ወልቡርሃን ከባድ መሆን አለበት። ሁጃን የሚያውቅ ሰው መሆን መቻል አለበት። ጠንካራ የማታየው ጠላት ነው። ምን እንደሚያደርግ ይዋሻል። ያንን ሁላ የምትቋቋም መሆን መቻል። በኋላ ሩቃ ያለ እውቀት ያሳጊሩን አናሳዎች ሲሆኑ የተዋረዱ ሆኖ እናስወጣቸዋለን። ይህንን አድርስ። ቃለ ያ አዩሃል መለኡ። ከዛ ደግሞ እሱ የእሱን ደግሞ መለኦች ሰበሰበ። እሷም የራሷን መለኦች አይደለ የእሷ መኳንንቶችን ሰብስባለች። እሱም መኳንንቶቹን ሰበሰበ። የምን መኳንንቶች አሉት? የሰው፣ የጂን፣ የጠይር። ከዛ ምን አለ? ያ አዩሃል መለኡ አዩኩም የእቲኒ ቢዐርሺሃ። እየመጣች ነው የሚባል ነገር እንግዲህ እየተነሳች ነው የሚባል ነገር ሰምቶ ነበር ሱለይማን እየመጣች ነው። ያው ለኸይርም ሊሆን ይችላል ለሸርም አይታወቅም። ይህን ጭምጭምታ በሰማ ጊዜና ቃለ ብሎ አለ ያ አዩሃል መለኡ እናንተ መኳንንቶች ሆይ አዩኩም የእቲኒ ቢዐርሺሃ የእሷን ዙፋን አስቀድሞ የሚያመጣልኝ ማን ነው? ምን አላት ብሎ አለ። ሁድሁድ ሲመጣ ወለሃ አርሹን ዐዚም ትልቅ ዙፋን የሚባል አለ። አንድ እንግዲህ በፊት የነበሩ ሙሉኮች ምን አላቸው? ዙፋን አላቸው። ከምንም በላይ ቦታ ይሰጧል። አሁን የትም ተቀመጥ የትም ችግር የለውም። በፊት ዙፋናቸው ትልቅ ቦታ አለው። ለፍርድም ይሁን ለምንም እዛ ቦታ ላይ ተቀምጦ ነው። ያ ቦታ ክብር ያለው ሊያስተምራት ፈለገ ሱለይማን ትልቅ ሙዕጂዛ እንዳለው ትልቅ ተአምር አላህ እንደሰጠው ሊያስተምራት ስለፈለገ ምትመጣው ለኸይርም ይሁን ለሸር ሊያስተምራት ፈለገና ምን አለ? መኳንንቶችን ሰብስቦ ማን ነው የእሷን ዙፋን ይዞልኝ የሚመጣው? የምትቀመጥበት እኮ ነው ትልቅ። ሱብሃንአላህ። የእሷን ዙፋን ይዞልኝ የሚመጣው ማን ነው? ቀብለ አን የእቱኒ ሙስሊሚን ሙስሊሞች ሆነው ከመምጣታቸው በፊት።
እንዴ ሙስሊሞች ሆነው እንደሚመጡ አውቋል። አዎ አላህ አሳውቆታል። ግን ምንድነው የፈለገው? ምንድነው የፈለገው? ሊያስተምራቸው ፈልጓል። ግልጽ ነው አለ። ሊያስተምራቸው ፈልጓል የአላህን ስራ። መኳንንቶቹን ይህንን መልእክት ሲያስተላልፍ قال عفريت من الجن ከአጋንንቶች ዒፍሪት የሚባለው ብሏል። أنا آتيك ምን ችግር አለው? እኔ ይዤ ልመጣለሁ አለ። ነገ ምናምን አይደለም። ርቀቱ ስንት ነው ብያቸዋለሁ። በመካከል ሻምና የት ነው ብያቸዋለሁ? ሰባ። ሰባ ማለት የት ነው ብያለሁ? የመን። እሱ ደግሞ ያለው ሻም ነው፣ ፍልስጢን አካባቢ፣ በይተል መቅዲስ አካባቢ። በሁለቱ መካከል ያለው ርቀት አንደኛ አንድ ሰው እንግዲህ መልእክት ሲያደርስ ምን መሆን አለበት? ቀዊይ ለእያንዳንዱ ነገር። ሙሳ ራሱ ማን የቀጠረው? እስቲ ሙሳን ባለፈው ታሪክ ላይ ተማርነው። ማን ቀጠረው? ያ አበት እስተእጂሩሁ ብላ ነበር አለ። ማን የቀጠረው? ሹዓይብ አይደል? ነብዩላህ ሹዓይብ ሲቀጥረው እኮ ልጅየው ያለችው እኮ ምንድን ነበር ያለችው እሷ? يا أبت استأجره إن خير من استأجرت القوي الأمين። ቀዊይ መሆንና አሚን ትልቅ ነገር ነው። አንድ ስራ ላይ በሁሉም ነገር ላይ ሐታ የመስጂድ ኢማም ላይ ቀዊይ መሆን አለበት። ምን ሆን አለበት? አሚን። ሁሉም ስራ ላይ አንተ የሆነ ቢሮ ላይ ተቀጥረሃል፣ ኃላፊነት ተሰጠ ከመንግስትም አካል ምን መሆን አለበት? ቀዊይና አሚን መሆን አለበት። ጠንካራ ሰራተኛ ተግቶ የሚሰራ ከዛስ አሚን ታማኝነት መጨመር አለበት። ይሄ የአንድ ሰራተኛ ሊያሟላው የሚገባ formality ነው፣ ጥሩ ሰራተኛ ይሆን ዘንድ ነው። አሁንም በዛ መሰረት እኔ ቀውይ ነኝ፣ ጠንካራ ነኝ፣ አሚን ታማኝ ነኝ፣ አብሽር አለው። ለማ ለሱለይማን ጂን ነው ያለው። ይሄንን እንግዲህ ከጂን ሐሳብ ሲመጣለት ከኢንስ ደግሞ የመጣውን ተመልከቱ። ኢንስ ከዚህ የሚበልጥ قوة ያለው አለ? አዎ። ይሄ በጣም እኔ ከገረመኝ ቦታዎች ውስጥ ከቁርአን ውስጥ ይሄ አግራሞትን ከፈጠረብኝ ጅንስ ይሄንን قوة እንዳለው እንረዳለን። ከኢንስ የሆነ ግን አለ። እንዴት? የአላህ ባሪያ ከመሆኑ የተነሳ የሰጠው قوة። قال الذي عنده علم من الكتاب أنا آتيك به قبل أن يرتد إليك طرفك። ይህ ሰው ከሱለይማን ጋር ዝምድና አለው። ምን እውቀት አለው ብሏል እዚህ ጋር علم እውቀት ያለው ሰው ነው። من الكتاب ከኪታብ፣ ኪታብ ሲባል ተራ ኪታብ አይደለም። ከአላህ ዘንድ ያለውን ኪታብ እውቀት ያለው ሰው ነው። ኪታበኛ መሆን ቀላል እንዳይመስል። እውነተኛ ኪታበኛ ከሆንክ ቀላል እንዳይመስል። የዲን እውቀት መኖር ማለት የአላህን ታላቅነት የምናውቅበት ነው። የአላህን ታላቅነት ስታውቅ ደግሞ አብሽር፣ ሁሉም በእጅ ነው፣ ምንም እንዳታስብ። قال الذي عنده علم من الكتاب أنا آتيك እኔ ይዤ እመጣለሁኝ به በሱ የእሷን ስልጣን ይዤ እመጣለሁ። መቼ? قبل أن يرتد إليك طرفك የአይን ይሄ ክዳን ብልጭታው ማለት ነው እስከሚከደ እንዲህ ብለህ እንዲህ እስክትል ድረስ እኔ ይዤ እመጣለሁ። ችግር የለውም ማለት እንዲህ ከፍተህ እስክዘጋው ድረስ እኔ ይዤ እመጣለሁ አለ። እንዴ ምንድነው ይሄ ሰው አይደል እንዴ? እንዴት ሄዶ ይዞለት ይመጣል? ዑለማዎች የሚያስቀምጡት ምንድነው? علم من الكتاب ተብሏል አይደል? አላህ የአላህ ስሞችን ሲጠራ ሁሉንም ነገር ሊሰራ እንደሚችል ያውቃል። ያንን የአላህን ስም ጠርቼ አመጣዋለሁ የእሷን ዙፋን። ዑለማዎች ግን የትኛው ስሙን የተጠቀመው በሚለው ላይ የተለያዩ ቀውሎች አሉ። يا ذا الجلال والإكرام ያሉ አሉ። ከፊሎቹ ደግሞ يا حي يا قيوم፣ يا حي يا قيوم ምን ማለት ነው? يا حي يا قيوم يا حي ማለት ህያው የሆነ ማለት ነው። القيوم الذي قام بنفسه وبغيره ራሱን ቻይ ብለን የምንለው ማለት ነው። ከማንም የማይፈልግ በፍጡራን ጉዳይ ሁላ የቆመ ማለት ነው።
يا ذا الجلال والإكرام የልቅናና የክብር ባለቤት የሆነው ማለት ነው። ከሁለቱ ከፊሎቹ ይሄንን ብለዋል፣ ከፊሎቹ ይሄንን ብለዋል። ይሄንን ስም ጠርቶ ነው እኔ አመጣልሃለሁ ያለው። በቃ ይሄንን ብዬ እኔ አመጣልሃለሁ፣ ችግር የለም። እንደውም ምንድነው ያለው? እኔ ይሄንን ስጠራ አይንህን ክፈት አለው። ከዛ ስትዘጋው የሷ ዙፋን አጠገብ ቁጭ ይላል። እኔ ምን ስል ያ ሐዩ ያ ቀዩም፣ ከፊሎቹ ደግሞ ብሏል ያ ዘል ጀላል ወልኢክራም ስል አንተ አይንህን ብቻ ክፍት አድርገው፣ ከዛ በኋላ ደግሞ ምን በለው ዝጋው፣ አጠገብ ቁጭ ይልልሃል። ዙፋኑ አጠገብ ቁጭ ይልልሃል። ይህ እንግዲህ አላህን ስም በአግባቡ ተረድቷል ማለት ነው። علم من الكتاب ሱብሃንአላህ። ከዛስ ምን ሆነ ግን? አጃኢብ ነው፣ አጃኢብ ነው። የአላህ Subhanahu Wa Ta'ala ስሞች የሚሰሩትን እንመልከት። እኛ ምን ያክል ተረድተናቸዋል? ምን ያክል ዱዓ ስናደርግ እንዴት ነው እያደረግን ያለ ነው? አላህ فلما رآه مستقرا عنده قال هذا من فضل ربي ليبلوني أأشكر أم أكفر። ልክ فلما رآه مستقرا عنده እሱ ዘንድ ማለት ነው የረጋ ሆኖ የተረጋገጠ ሆኖ ሲያየው ምን አለ? ምን ማለት ነው? ዙፋኗ መጥቶ ፊት ለፊቱ ቁጭ ብሏል። አይኑን ሲከፍት ዝግት ሲያደርገው እዚህ ጋር አለ። ዘግቶት ሲከፍተው አፎን ዘግቶት ሲከፍተው የሷ ምን ዙፋን እዚህ ጋር አለ። ምን አለ? ምን አለ? ቃለ ብሎ አለ هذا من فضل ربي ይህ እኮ ጌታዬ የሰጠኝ ትልቅ ትሩፋት ነው። ምን ሊለኝ ሊየብሉወኒ ሊሞክረኝ ሊፈትነኝ። አላህ የሆነን ነገር ሲሰጥ ጭማሪ ከዚህ በፊት እያለ ሊሞክር ሊፈትን። ዱንያ ላይ አንተ ካፒታል ከዚህ በፊት 10,000 ከሆነ 1,000 ጨምሮ ለ11,000 ካደረገ አላህ ሊፈትንህ። የ100,000 ብር ካፒታል ኖሮ ከሆነ የ200,000 ብር ካፒታል እንዲኖር አላህ ካደረገ ሊፈትን ነው። አንድ ልጅ ኖሮ ከሆነ ሁለት ልጅ ካደረገልህ ሊፈትን ነው። ከምትለብሰውም ልብስ ከዚህ በፊት ሸሚዞች ጥሩዎች ነበሩ፣ አላህ leather jacket ከጨመረልህ ሊፈትን ነው። ሁሉም ጭማሪ ነገር ምን አለው? ፈተና አለው። ወቀው ጸጋ ብቻ ነው ብለን እንዳታስብ፣ ፈተናም ጭምር ነው። ያንን ተረድቶ አላህ ሊሞክረኝ ይሄ ያደረገው ነው። أأشكر أم أكفر፣ እክዳለሁ ወይስ አላህን አመሰግናለሁ? ያንን ሊያውቅ አላህ ያደረገው ነው። ومن شكر ያመሰገነ አላህን فإنما يشكر لنفسه ቢያመሰግን ለማን ነው? ለነፍሱ ነው። እኛ አላህን ብናመሰግን ለማን ነው? ለነፍሳችን ነው። ومن كفر የካደ ደግሞ ያስተባበለ فإن ربي غني كريم። አንተ ባታመሰግነው አላህ ምን ያለ ነው? የተብቃቃ ቸር የሆነ ኩሩ የተከበረ አምላክ ነው አለ። ከዛ ምን አለ? እዩ አርሿ መጥቷል አልመጣም? መጥቷል አልመጣም? መልሷል። መጣ። ይኸው ፊት ለፊቱ ቁጭ ብሏል። ሲመጣ ምን አለ? ፈተናውን እሷ ላይ ደግሞ ፈተና ላይ ያስቀምጠው። እስቲ እንደው እቺ አቅል ያላት ሴት ነች ወይ እንዴት ነው? ዝም ብላ መምራት ነው ወይስ እንዴት ነው? አቅላላት ወይ ነው ሊያጣራ ነው። ምን አለ? ቃለ ነኪሩ ለሃ ዓርሻ። ነኪሩ ለሃ ማለት ገይሩ ቀይሩት እስቲ ከነበረው ገጽታ ቀይሩት አለ። ለሱ እንግዲህ ታዛዦች ጂኒዎችም የተለያየ እንኳን አይደለም በጣም የሚገርም ቤተል መቅዲስን በልዩ ጥበብና የምህንድስና ክህሎት እያሰራቸው ባለ ሁኔታ ላይ ነው የሞተው። ልዩ እንዲሰሩ ማለት ሱብሃንአላህ። በኋላ ላይ እናያለን ምን እንዳሰራቸው ህንጻው ምን አይነት እንደሆነ በዛ ጊዜ ማለት ነው ባለው ቴክኖሎጂ አሁን ሙምኪን አይሰሩትም። እሱ የተጠቀመበትን ጥበብ ማለት ነው። ሱብሃንአላህ። የመጣውን ዙፋኗን ቀይሩት አለ። ቀየሩት፣ ከይፍያውን ሁኔታውን ቀየሩት። ነንዙር እንመልከት፣ አተህተዲ አም ተኩነ ሚን አለዚነ ላ የህተዱን።
እንደው የምትረዳ በአግባቡ የምትረዳ ትሆናለች ወይስ ከሚስቱት ትሆናለች? እስቲ እንያት። እውነታው ነው። እሷ መጣች። መምጣቷ አይቀርም፣ እየተጓዘች ነበረ። እሷ አርሿ ተነስቶባታል። እንግዲህ ዙፋኑ ግልጽ ነው። አይታው የነበረው እና አሁን የለም አይደል? መጣች። ስትመጣ ፈለማ ጃአት ቂለ አሃከዛ ዓርሹኪ ተባለች። ያንቺ እንዴት ነው ዙፋን ይህንን ይመስል ነበር እንዴ ተባለች። እየመጣች ነው እንግዲህ ሙምኪን አርሿን ትታ ነበር አይደል የመጣችው። ስትመጣ ግን ያንቺ አርሽ ይህንን ይመስላል እንዴ ተብላ ተጠየቀች። ቃለት ብላለች ከአነሁ ሁወ። እቺ እንግዲህ አቅል ያላት ሴት ነች ማለት ነው። ራሱ ነው መሰለኝ አለ። ከአነሁ ሁወ ማለት ልክ ራሱ መሰለኝ፣ ራሱ መሰለኝ የሚል መልስ ሰጠች። ተረድታለች ማለት ነው። ይሄ ከሆነ ራሱ ነው ካለች ተረድታለች ማለት ነው። ሱለይማን አላህ ምን መስጠቱ ለሱ ምን መስጠቱ ትልቅ ሙዕጂዛ እንደሰጠው ተረድታለች ማለት ነው። ይህንን ነበር እሱ የፈለገው። ወኡቲና العلم من قبلها وكنا مسلمين ከሷ በፊትም እውቀት ተሰጥቶናል አለ። እኛ ሙስሊሞች ነን አለ። طيب ወሰደሃ እሷን እኮ አግቷት ነበረ እስካሁንም። ما كانت تعبد من دون الله ከአላህ ውጪ የምትገዛው የነበረው አግቷት ነበረ አላህን እንዳታውቅ። ለሸምስ እየሰገደች ነበር፣ አላህ እንዳታውቅ ያ ነገር አግቷት ነበር። ሌላኛው ደግሞ ወደ ሱለይማን ያደርጉታል ደሚሩ። ወሰደሃ ማለት ሱለይማን ምን አላት? ገታት፣ ታመልክ ነበረ። አሁን ግን እሱ በአላህ Subhanahu Wa Ta'ala ፈድል ሂዳያ እንድታገኝ አደረገና አገታት። ከአላህ ውጪ የምትገዛው ማለት ነው። ዘጋባት። ኢነሃ ነው እኮ ከዛ በፊት እሷ ካነት ነበረች ሚን ቀውሚን ካፊሪን ከካዲያን ህዝቦች ነበረች። ከዛ ተአምር ሌላ አስገራሚ ነገር ተፈጠረ። ህንፃ ሰራ። ህንፃ ከሰራ በኋላ አጋንንቶቹን አዘዘ። ምን ብሎ? ከስር ልዩ ጥበብ ያለው ከስሩ ውሃ፣ ከስሩ ምንድነው አለ? ውሃ። ውሃ ብቻ አይደለም፣ ልክ እንደ ባህር አድርጋችሁ። ከዛ ደግሞ እሱ ያዘዛቸው እንግዲህ የሚሰራው ህንፃን ተመልከቱ ምን አይነት እንደሆነ። በውስጡ ከስሩ ደግሞ አሳ መሰል የባህር እንስሳዎች የሚኖሩበት አድርጉ። ከዛ ከላይ ደግሞ መስታወት፣ ሰው ሲራመድ ያንን ውሃ ያህል የባህር እንስሳዎችን እያየ ሙምኪን የሚዝናናበት ጥሩ ህንፃ ስሯል። ከስሩ ምንድነው አለ? ባህር ነው። የባህር እንስሳዎችም አሉ። ከላይ ምንድነው? መስታወት የለበሰ ነው። መስታወት የለበሰ ልዩ ጥበብ ያለው ማለት ነው። አሁን የመስታወት እንግዲህ ሂደት ቴክኖሎጂ አምጥቶት ሂደቱን ወፍራም የሆኑ መስታወት ሰዎች የሚረግጡት ደረጃ ደርሷል። በዛ ጊዜ ግን ያንን ቴክኖሎጂ ማምጣት ከባድ ነገር ነው። ይህንን የሰሩት እንግዲህ የአጋንንት ሰራዊቶች ናቸው። ያንን ተደረገ። ምርጥ ልዩ ህንፃ ነው የተሰራው። ለእሷ እንግዲህ እንድትደመምበትና ትምህርት እንድትወስድ ነው። ቂለ ለሃ ድኹሊ الصرح፣ እስቲ ይሄንን ህንፃውን ግቢ ተባለች። ግቢ ተባለችና ተጋበዘች። ፈለማ ረአትሁ ሐሲበትሁ ሉጃ፣ ልክ ስትገባ ገመተችው። ምንድነው ብላ እሷ ባህር ነው ብላ ህንፃው ስትገባ በምን ተሰርቷል? ከስሩ ባህር ነው የሚታየው። የሚታየው ሁላ አንተ ውሃ ነው፣ ውሃ ነው የሚታየው። ልክ ልትረግጠው ስትል ሐሲበትሁ ሉጃ፣ ሉጃ ማለት ነው ባህር ነህር መሰላት። ወከሸፈት አንሳቀይሃ ምኗን ገለጽ አደረገች? ባቷን፣ ልብሷን ነው። አሁን እዚህ ጋር ልብሷን ነው እንጂ ባት መቼስ አይገለጥም። ምን ለማለት ነው? ልብሷን ገለጽ ስታደርገው ባቷ እስኪታይ ድረስ። ለምንድን ነው የሰበሰበችው? ለምን? ውሃ እንዳይነካኝ ብላ ማለት ነው።
ውሃ እንዳይነካኝ ብላ ገለጸችው። ድንገት ይሄ ነገር ውሃ ነው ምናምን ብላ ሰብስባ ልትራመዳለች። قال إنه صرح ممرد من قوارير። ይሄ እኮ ህንፃ ነው፣ አብሽር፣ ውሃ መስሎሽ ነው እንዴ የሰበሰብሽው? አንዳንድ ኪታቦች ላይ ከበኒ እስራኤሎች አምጥቶት ሊሆን ይችላል። ልክ ገልጻው ልትራመድ ስትል ሱለይማን ዓለይሂ ሰላም ተመለከታት ይላል። ከዛ አልወደዳትም። ምኗን አይቶ? ባቷን አይቶ አልወደዳትም፣ ተዋት ይላል። እና ዘኪይ መሆኗን ግን አውቆ አገባት። ያ መጥፎ የማይወደው ነገር ተወገደ ይላል። አግብቷታል የሚል ቀውል አለ። ቀውል ነው ያልኩት፣ እንደ ቀውልነቱ ብቻ ያሉት። እሺ ሰሂህ ላይሆን ይችላል፣ በኒ እስራኤሎች የተወራ።
قال إنه صرح ممرد من قوارير። አብሽር ውሃ እንዳይነካኝ ብለሽ ነው እንዴ? እሱ እኮ
ጥበቡ የመገንባቱ ሁኔታ በላጡ ማለት ነው። በላጥ ማለት ምን ማለት ነው? ሴራሚክ ነው የሚባለው። ከላይ ያለው የተደረደረው ሰው የሚረግጠው ነገር በምንድን ነው አለ? من قوارير። قوارير ማለት زجاج፣
ሰው ሊረግጠው የሚችል ምንድን ነው አለ? መስታወት ነው። ከስር ያለው ደግሞ ምን አይደለም፣ ሊነካሽ የሚችል ውሃ አይደለም። ከላይ ምን አለ? መስታወት አለ፣ ልትረግጡ ትችያለሽ
በማለት ነገራት። ለምንድን ነው ግን ይሄንን የሰራው? ለምንድን ነው ይሄንን የሰራው? እሷ ቀድሯን እንድታውቅ። ምንም ያክል ትልቅ ስልጣን አለኝ ብትይ ካንቺ የበለጠ ደግሞ አለና ራስሽን ዝቅ አድርገሽ ተመልከቺ ነው። ቀድሯን እንድታውቅ።
ቀድሩን ያላወቀ ሰው ብዙ እርምጃን ይራመዳል፣ ብዙ እርምጃን ይራመዳልና እስቲ የአላህን ስራ እንድታውቅ ልዩ ጥበብ እንደሰጠው እንድታውቅም ያንን ሰርቶ ጠበቃት።
ፈለማ ምን አለ ከዛ በኋላ ቃለት ብላለች፣ ረቢ ጌታዬ ኢኒ ظለምቱ ነፍሲ፣ እኔ እኮ ነፍሴን በድያለሁ። የተጠቀመውን የዳዕዋ ኡስሉብን ተመልከቱ። እሱ
ገንዘብ ያላትን ሙሉክ የሆነችውን ካንቺ የበለጠን ገንዘብ እውቀት ያለው አለና ራስሽን ዝቅ አድርጊ የሚል ነገር እያስተማረ፣ እኔ እንኳን ይህንን ያክል ጥበብን ሰጥቶኝ ሙሉክነትን ሰጥቶኝ ለአላህ ምን ብያለሁ?
ዝቅ ብዬ የተገዛሁት ነው። አንቺም ስልጣን እውቀት አለኝ ብለሽ እንዳትንቦጣረሪ ያለ እያስተማረት ነው።
ያንን ተንተርሳ ይህንን ሁላ ተአምር አይታ እኔ ምንም ሳይኖረኝ እንደው ከአላህ መገዛት ወደ ኋላ ብዬ ነበር እንዴ ብላ አስተነተነችና ምን አለች?
إني ظلمت نفسي፣ እኔ እውነትም ነፍሴን በድያለሁ አለች። وأسلمت
ሰልም ያለው እጅ እግሬን ሰጥቻለሁ። مع سليمان ከማን ጋር?
ከሱለይማን ጋር لله رب العالمين ለማ ለዓለማት ጌታ በማለት እስልምናን ተቀበለች ማለት ነው። ግልጽ ነው። ለአላህ ባሪያ ሆነች። ይህ እንግዲህ أحبتي في الله ምንድነው የሚያሳየን? እኛ አላህ በሰጠን እውቀት እና ደረጃ ምን እየሰራን ያለ ነው?
ይኸው እንግዲህ የምናየው ነገር አዋፋት እንኳን ሳይቀሩ ለሐቅ ደፋ ቀና እያሉ ነው ያሉት በጊዜው ማለት ነው።
እኛስ እንደ ኢስላም ምን ሰራን? ለእስልምና ተጨማሪ ነገር ለማስገኘት እየሮጥን ያለ ነው ወይስ በእስልምና ላይ እራሳችን ጭማሪ